Na gaabbisiise yeroon suni osoon sin beekin jiraachuni.
ረጋ በይ። አሁን ይኸውልሽ በመጀመሪያ ደረጃ ከሁለቱም ወገን ሆነሽ ነው መስማትና መወሰን ያለብሽ። እውነተኛ ሰው ብትሆኚ ልጅቷን ማግኘት ትችያለሽ። ከሁለቱ ወገን ሰምተሽ ትሰሪ ነበረ።
ከሌባ ጋር ከሌባ ጋር ቁጭ ብዬ ማወራ አይደለሁም።
በአጭር አማርኛ የምነግርሽ
ከሌባ ጋር አላወራም።
ተይ፣ እሱን አታውቂም፣ እሱን አታውቂም። በነገራችን ላይ እሱን ይኸውልሽ፣ ቆይ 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 ቆይ፣ ረጋ በይ።
ሃይማኖት እየተሸፈኑ ከሚነግዱ ሌቦች ጋር አላወራም።
እሱን ይኸውልሽ አጭር ነገር ምስክር ስለታጣ ከተባለ የቪዲዮ ማስረጃ ከተገኘ ስልኩ የእሱም ተይዟል፣ የእሷም ተይዟል፣ ተመርምሯል። ይኸው ማስረጃ አለ፣ ነፃ አርጎት ለቆታል። ስለዚህ አሁን እኔ ምስክር ልሆን ነው ብትይ አንቺ እውነት UAE ከኖርሽ ምስክር የምትጠየቂው አንቺ እዛ ሽንት ቤት ውስጥ ሲቀርጽ አይቻለሁ ብለሽ ልትናገሪ ነው? ንገሪኝ።
ጥያቄውን ከጨረስክ ልመልስ።
ይኸውልሽ፣ አዎ። ስለዚህ አሁን ይኸውልሽ በመጀመሪያ ረጋ ብለሽ እውነተኛ ቆይ ስሚኝ፣
ጥያቄውን ልመልስ። ልመልስ። Okay፣ እኔ የምመሰክረው እኔ አይደለሁም። አንደኛ፣ ሁለተኛ ስልኩ እንዳልከው በትክክል ተይዟል። ግን ለእሷ ስልክ የተላከላት SIM card የወጣው በራሷ ስም ነው። በማን ስም? በተበዳይ ስም። ስለዚህ ፖሊሶች SIM card ኡ በእሷ ስም ስለሆነ በእሷ ስም የወጣን SIM card እነሱ ይጠቀሙበት እንደነበረ የሚያውቅ ምስክር አምጪ ተባለ።
ቆይ IQ code በማን ስም ነው የነበረው። በነገራችን ላይ ከነሲሙ ነው እንዴ የተገዛው? IQ አሁን ለምሳሌ ስለ ካሜራው ሲታሰብ ሲም ጋር ምን ያገናኘዋል? ሲሙ ጋር ምን ያገናኘዋል? ስለዚህ ቪዲዮ ነው አይደለ የተቀረጸበት?
ስለዚህ አሁን አንተ ስለ UAE በደንብ አውቃለሁ የምትለው እንደማታውቅ እያሳወቅክ ነው።
No, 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 no። ይኸውልሽ በመጀመሪያ ደረጃ ይኸውልሽ እነዚህ ሰዎችን ቤተሰብ አላቸው። እኔ ይኸውልሽ በጨዋ ደንብ ነው እያናገርኩሽ ያለሁት። በመጀመሪያ የነገርኩሽ እኔ አሁን እነዚህ ሰዎች ሲጠይቁኝ ልጅቷን ስልኳን ላኩልኝ። ከዛ በኋላ ኡስታዝ ጋር ደውዬ አሁን እውነት ካላት ቆይ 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 ቆይ፣ አንቺስ ምን አገባሽ?
ምን አገባው ኡስታዝ? ምን አገባው? እኔ አንዲት ኢትዮጵያዊ ለፍትህ እየጠየቁ በሃይማኖት መከለል አያስፈልግም።
ከአንቺ እኮ እሳቸው ወደ ሌላ ነገር በጣም ጥሩ። ቆይ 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 ቆይ፣ እሱን ነዋ።
ኡስታዝም ማንኛውም የሃይማኖት አባት እዚህ ጋር አያስፈልገው።
ይኸውልሽ እኛን ይኸውልሽ በሃይማኖት ቁማር ስሚ፣ በሃይማኖት ቁማር ወደ ሃይማኖት አትወስጂውም ይሄን ጉዳይ ማለት ነው።
የሚያስፈልገው ምንድን ነው? ፍትህ፣ ዳኛ። የወሰድከው አንተ ነው። ኡስታዝ ያልከው አንተ ነህ።
በአጭር No, no፣ ቆይ ስሚኛ፣ ኡስታዝን የጠራ ነው፣ ኡስታዝን የጠራ ነው።
እኔ ሃይማኖት አልጠራም፣ አንተ ነው ኡስታዝ።
ልጅቷ ሙስሊም ነች፣ እች ልጅ ደግሞ ኦርቶዶክስ ነች። ስለዚህ አባቶችን አድርገን already ልንነጋገር። ቆይ ስሚኝ፣
ለምን ቀጥታ ወደ ህግ መውሰድ እየተቻለ?
ህግማ ሄዳችሁ እኮ በነገራችን ላይ ሄዳ እኮ የተወሰ ቆይ እንደ አዲስ ቆይ
እኮ ልንሄድ ነው። ለምን ዛሬ አንድ እድሉን ስጠኝና ልንገርህ። አንተ እኮ አፋፌን እያልከኝ ጉዳዩን እየሸፋፈንከው ነው።
No፣ ምንም አይደለሽም።
የሚያዳምጡ ሰዎች እየታዘቡ ነው።
ይኸውልሽ እኔ አሁን አላቅሽም አይደለ ሳይሽ make money እያደረግሽ ነው እንጂ solution እየፈጠርሽ አይደለም።
አንዴ አውርቼ እወርዳለሁ። በጣም ጥሩ፣ በጣም ጥሩ።
ስለዚህ
አንዴ
ይኸውልሽ አሁንም ቀጥይ።
mute አድርግና ላውራ። Ladies first፣ lady ስለሆንኩኝ ቅድሚያ ስጠኝ።
ቆይ ስሚኝ፣ ቆይ ቆይ ቆይ፣
የተረፈው ነገር አለ እንዳይጋለጥ። Mute አድርግና ላውራ።
ሀቢብ ሀቢብ ሀቢባ
ምንድን ነው የምፈራው? እኔ ምን የምፈራው ነገር አለ?
ምንም ነገር Mute አድርግና ላስረዳ ጉዳይ።
ሀቢብ፣ ኧረ ሀቢብ እኔ
ምን የምፈራው ነገር አለ? ምን የምፈራው?
በጣም ጥሩ። በቃ mute አድርግና ልንገርህ።
እህትየው።
ይቺ ልጅ ዛሬ ለምን ሚዲያ ላይ መጣች? አንደኛ፣ እስከ ዛሬ ድረስ የት ነበረች?
እሺ።
ሚዲያን ከፈለገች okay፣ ለምን እስከ ዛሬ ድረስ አልመጣችም? እዚህ ቦታ ላይ ታሜን አስገባው ፍላወር እየላከ የጉዳዩ አንደኛው ምስክር ነው።
እኔ ምስክር ምንም ነገር አይሰራልኝም። ልጅቷን አምጫት፣ እውነተኛ ከሆንሽ ልጅቷን አምጪ፣ እውነተኛ ከሆንሽ።
አላመጣም። ከሌባ group ጋር አልቀላም።
ይኸውልህ ለምን መጣች ታዲያ?
ከሌባ ጋር አልቀላቀልም።
አየሽ፣ እውነት ስለያዘች እች ልጅ መጣች። አንቺ ቤት ስትመጣ አላስገባልሻት፣ እኔ ቤት መጣች።
እውነት ሲወጣ እውነት ሲወጣ ማን እንደሚያፍር አብረን እናያለን።
ቆይ ስሚ ስሚ፣ ቆይ አዎ፣ ረጋ በይ፣ አዎ ረጋ በይ። ሰውን ባይተዋር ማድረግ አትችይም። በአጭር የምነግርሽ ነገር እውነትን ግዣት። በመጀመሪያ እንደ አንድ ኢትዮጵያዊ የተበደለ ቆይ ቆይ፣ አትቆምሪ አትቆምሪ።
ከሌባ ጋር
ልጅቷን አምጫትና እኔ ይኸውልሽ ልጅቷን አምጥተናት ምንም ይኸውልሽ እኔ አሁን በሰማሁት ነገር አጭር ነገር ልንገርሽ።
Never። ህግ ነው የሚዳኘኝ። No, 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 no፣ ህግ ነው የሚዳኘኝ።
ይኸውልሽ ቆይ ህጉን አንቺ ማን ነሽ?
ጨርሰናል። እኔ ብሯን ልሰበስብላት የመጣሁት ህግ ነው የሚዳኘኝ።
አንቺ ቆይ ስሚኝ፣ እሱማ ይኸውልሽ አትቆምሪ።
አንዲት ኢትዮጵያዊ ከምንም የጸዳው አንዲት ኢትዮጵያ ማነሽ ላልከኝ ልመልሳ።
ይኸውልሽ በመጀመሪያ
መጀመሪያ ማነሽ ላልከኝ አንዲት ከምንም ነገር የጸዳው ንጹህ ኢትዮጵያዊ ሰው፣ የሰው ህመም የሚያመኝ፣ ከተበዳይ ጋር የምቆም፣ ከሀቅ ጋር የምቆም ሰው ነኝ።
ቆይ ቆይ ረጋ በይ። እውነተኛ ከሆንሽ ቆይ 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 እውነተኛ ቆይ
በምንም የማልደበቅ፣ በሃይማኖት ባልደበቅ፣ በፍትህ ባልደበቅ።
ቆይ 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 ረጋ በይ እባክሽን፣ ረጋ በይ ረጋ በይ። በነገራችን ላይ ይኸውልሽ እቺ ልጅ አንቺ እውነተኛ ኢትዮጵያዊ ብትሆኚ እኔ አሁን ለምሳሌ አሁን ፎቶዋን መች ነበር ፎቶዋን ልትለቅ የነበረው?
ዛሬ ቀኑ ዛሬ ብሩ ሞላልኝ። 50,000 ብር 50 ሰብኩኝ
ቆይ
ዛሬ መጣች።
ቆይ ስሚ፣ እንግዲህ አንድ እውነት ልንገርሽ፣ አንድ እውነት ልንገርሽ።
ፎቶ ልለጥፍ ስል ለጠፍከና
ይኸውልሽ የማይዋሽበት እግዚአብሔር በዙፋኑ ላይ አለ። ይኸውልሽ የቲክቶክ ቁማር አይደለም የማወራው፣ የማይዋሽበት። እኔ እቺ ልጅን አላቃትም። አዲስ እኔ ቦቲም የሚባለውን አውርጃለሁ። ስልኬን format ሳደርግ ሁለቱም አዲስ የሚባል ወንድም ሰሞኑን እየደወለልኝ ነበረ። መጨረሻ ላይ ትላንትና live ላይ ያለው ወይም ከትላንት ወዲያ፣ ቆይ ረጋ፣
ታምራትን ለምን አታስገባውም? አንተስ ሀቅን መስማት ከፈለክ አንዴ ታምራትን አስገባ።
ልጅቷን አምጪ፣ ልጅቷን አምጪ፣ ልጅቷን አምጪ፣ ልጅቷን አምጪ ነው።
ቢኒ ቢያንም ስማን።
ኪያ ኪያ፣ አልሰማችሁም፣ አልሰማችሁም፣ አልሰማችሁም።
እኔ ስለነበርኩ ነው ጉዳዩ ላይ አለ።
ቆይ ኪያ አምጣ፣ ልጅቷን
ቢያንስ ታስረዳ እሷ እስኪ
በአይኔ አይቻለሁ።
አምጣ፣ የተበደለችው ልጅ አምጣ።
በአይኔ ያየሁት ቪዲዮ ክዳ እናንተ ተስማምታችሁ ትከራከሩ ነበር።
እኔ ይኸውልሽ አንድ ነገር ልንገርሽ፣
እሺ፣ ታሜንና መሲን ሳባቸው። ታምራትና
ልጅቷን አምጡ፣ ልጅቷን አምጡ፣ ልጅቷን ራሷን አምጡ። እውነት ካላችሁ አያችሁ፣ ታፍራላችሁ።
በፍጹም።
ፍርድ ቤት አንቺ አቆሚላትም እኮ በነገራችን ላይ ፍርድ ቤት አንቺ፣ እኔ ለእውነት ነው የምቆመው። ይኸውልሽ ልጅቷ ብትመጣ፣ ይኸውልሽ ልጅቷ ብትመጣ፣ ይኸውልሽ ብር ወስዳ ካደችኝ አለች። እችኛዋ መክፈል አቃታት፣ ተፈራረሙ፣ ሄደች፣ ከሰሰቻት። ከሰሰቻትና ከዛ ፍርድ ቤቱ ወሰነ። 2500 2500 አድርገሽ ክፈይ ተባለች። አልቻለችም።
የራቁት ቪዲዮ የብር ጉዳይ
ቆይ ቆይ፣ ይኸውልሽ ልቀጥልልሽ የራቆቱንም ቪዲዮ ይኸው። እንግዲህ አሁን ይኸውልሽ አንቺ ራሱ አሁን በምትናገሪው ንግግር ይህ ፍርድ ቤት የወሰነ ውሳኔ በ corruption ነው እያልሽ ነው፣ በጉቦ ነው እያልሽ ነው። ምክንያቱም
በቂ ምስክር አልነበረም። አግኝተናል ምስክር።
ቆይ እናቴ ቆይ፣ ይኸውልሽ እንዲህ አይነት ይኸውልሽ እማ ይኸውልሽ በደንብ ስሚ። እንደው ይኸውልሽ አንድ ነገር ልንገርሽ፣ በ UAE አንድ ሰው የሰውን ቪዲዮ አነሳኝ ካልኩኝ እኔ already የእሱም ስልክ የኔም ስልክ ነው የሚያዘው። ከዛ ስልኩ ይመረመራል፣ ይፈተሻል። ካነሳኝ እቀጣለሁ፣ ይቀጣል።
ቢኒ የሚያነሳበትን እንዴት ያሳያል?
አንስቶማ ታስሮ ነበር።
ቢኒ።
ታስሮ ነበር። ስላነሳማ ታስሮ ነበር።
ቆይ ስሚኛ፣ ስሚ፣ ቆይ ኪያ please please፣ ኪያ ቆይ ረጋ ብለሽ ስሚኝ። አሁን እሺ አንቺ ከ UAE መንግስት ትበልጫለሽ። የ UAE መንግስት ልጁን ነፃ ነው ብሎ ወረቀት ሰጥተው አይደለ? አንቺ ልትከሺና ልትጮህ የሚገባሽ የ UAE መንግስት ጋር ነው።
አይደለም።
ባጭሩ ልጁን ለምን ፈታው ብለሽ ማለት ነው። ግን ልጁ ይኸውልሽ፣ በመጀመሪያ ደረጃ ይኸውልሽ ልጁ ነፃ ነው ስለተባለ ይቅረጽ አይቅረጽ እግዚአብሔር ያየዋል፣ ልጁን ማለት ነው። እግዚአብሔር ያየዋል። ከዛ በተረፈ ካሜራው ነው by the way ይኸውልሽ እዚህ ስልክ ላይ በብዙ system ሰው የኔ አሁን document ሲመረመር በደንብ ይታወቃል። Already ስልኩ ላይ ስላልተገኘ ነፃ ነው አለው። አንቺ ነሽ አሁን ወንጀለኛ ብለሽ እንደገና የምታስሪው። አልቻለም ፍርድ ቤቱ እያልሽ ነው። ፍትህ ከፈለግሽ። ከዛ በተረፈ ግን አንቺ እውነተኛ ቆይ ቆይ አንቺ እውነተኛ ሰው ብትሆኚ የመጀመሪያው ነገር ልጅቷ ይሄን በደል ስትነግርሽ ምን ታደርጊያለሽ?
አወራለሁ እኔ አንተ ስጨርስ እሱ ተውና ሰዓት እየሄደብኝ ስለሆነ ጥያቄህን ጠይቀኝ።
በዳይ ቆይ ቆይ እሱን ነው የምነግርሽ፣ እሱን ነው የምነግርሽ እናቴ።
እኔ
ይሄ ይኸውልሽ፣ ይሄ እሱን ነው የምነግርሽ፣ እሱን ነው የምነግርሽ። እውነተኛ ሰው ብትሆኚ አሁን አንቺ ልጅ ይሄን ታሪክ ስትሰሚ ልጅቷን እንጀራ የምትሸጥ ነች። Already በደንብ ታውቂያታለሽ፣ በደንብ ታውቂያታለሽ። ቆይ ስሚ፣ ቆይ ቆይ ቆይ፣ ሌባ አላውቅም ምናምን ልትይ ነው። በደንብ ታውቂያታለሽ። ሌላ ነገር አላችሁ። ከዛ በተረፈ ግን አንዱን ልንገርሽ፣ መፍትሄ እያወራሽ ከሆነ በመጀመሪያ እችን ሴት ታውቂያታለሽ፣ እየተበዳይንም በዳይንም ማግኘት ትችያለሽ። ስለዚህ እኔ አሁን ለምሳሌ ከዚች ልጅ ሰማው እንግዲህ አዲስ መጠየቅ ይችላል። እውነት በዚህ ጉዳይ ላይ የምሰማው ታሪክ እውነት ነው? አዎ፣ መረጃ አምጧል። የላኩልኝን መረጃ ቀጥታ ለሰው ላኩኝ። ልጁ የፈታው መንግስት ነው። ገንዘብ የመደበበት መንግስት ነው። አንዱን ልንገርሽ፣ እኔ በነበርኩበት ጊዜ ሄጄ ሁሉ የታሰሩ ሶስት ሴቶች ለማስፈታት የጣርኩበት ጊዜ አይረሳኝም። በህጋዊ መንገድ ማለት ነው። ስለዚህ እናት አለሜ አሁን በዚህ በቲክቶክ የሚገኝ ቁማር ይቅር። Frankly ምነግርሽ እኔ አንድ ቀን እንደዚህ ምናምን ብዬ አላውቅም። እውነተኛ ከሆንሽ፣ እውነተኛ ሰው ከሆንሽ ቆይ ቆይ ቆይ፣ በይ፣ ቆይ ስሚኝ፣ ረጋ፣ እውነተኛ።
እሺ፣ አንዴ ከጨረስክ አንዴ Disrespect እያረከኝ ነው። Disrespect እያረከኝ ነው።
አዎ አዎ አዎ፣
እንከባበር። ቆይ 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 ምናምን አትለኝም። ራሱን የሚያከብር ሰው ሌሎችን ያከብራል። በክብር አውራኝ። ሴት ነኝ።
ቆይ ቆይ ቆይ፣ ረጋ በይ፣ ረጋ በይ፣ ረጋ በይ፣ ረጋ በይ።
በክብር አውራኝ። እንዲህ እንዲህ ምናምን አትበለኝ። ይሄ ብልግና ነው። ሰው እንደምን disrespect አይደረግም።
አዎ ረጋ በይ። ልክ አይደለሽም፣
እንዲህ ምናምን አትበለኝ።
ልክ አይደለሽም፣ ልክ አይደለሽም።
ቢኒ ሙኒት የምለው ነበርኩኝ።
አልነበርክም፣ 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 አልነበርክም።
ቢኒ ይኸውልህ እኔ እስከ ቤት ድረስ ሄጃለሁ። እኔ ጉዳዩን ልንገርህ፣
አንተ እውነተኛ ሰው ብትሆን አንተ ቆይ ቆይ ቆይ፣ እስከ ቤት ድረስ ሄጃለሁ።
እስከ ቤት ድረስ ሄደናል እኛ። አዎ
እሺ።
እስከ ቤት ድረስ ቢኒ፣ እኔን ዝም ብለህ ስማኝ። ከየት ተነው ነው ያለ እንትን ያልኩት። እቺ ልጅ even ይኸውልህ ስማኝ፣ እቺ ልጅ ቢያንስ ከ8 ከ9 ወር በላይ ሆኗታል ሚዲያ ላይ እየወጣች ሀቢባ ሌሎች ልጆች እንዲህ እቃ እየገዟት፣ ማዳም ቤት ያሉ ልጆች እቃ እየገዟት እያገዟት ቆይታለች። ሚዲያ ላይ መውጣት ከጀመረች ገባህ አይደለ?
ማ
እቺ አሁን ተጎጂዋ ረህዋን የምትባለዋ ልጅ።
ቆይ ቆይ ቆይ፣ አንድ ጥያቄ ልጠይቅህ ኪያዬ፣ አንድ ኪያዬ፣ አንድ ጥያቄ ልጠይቅህ። መቼም እቺ ልጅ አብረው ይሰሩ ነበረ፣ ተጋጩ። Already company ው ከሰረ። ገንዘቤን ብላ ጠየቀች፣ ፈረመችላት። ወደ ፍርድ ቤት ሄደ። እኔም አንተ የምናውቀው ጆን በኪራይ ገንዘብ ወደ ፍርድ ቤት ሄደ። በቃ ወደ ፍርድ ቤት ሄደ። ወደ ፍርድ ቤት ሄደና እኔ እንዳልኳቸው የሰው ደጋፊ፣ እኔ እንዳልኳቸው ካቲካላ ቤት አልከፈትኩኝም። የሰው ደጋፊ ምናምን፣ እውነትን ግን እውነት ብዬ መናገር ነው የምፈልገው። ስለዚህ እቺ ልጅ ሄደች ፍርድ ቤት። ፍርድ ቤቱ እቺ ልጅ ላይ ወሰነባት። 2500 ክፈይ ብሎ ወሰነባት።
ወረቀቱን ልካላለች።
ወሰነ።
ጀመር ወረቀቱን ልካላለች።
ወይኔ ኪያ፣ ኧረ ተው እባክህን።
ሁለተኛ ነገር ደግሞ ታምራትን ብቻ አስገባለች። ታምራትንና መሲ
ቆይ ቆይ ቆይ፣ ረጋ በል ኪያ። እኔ እኮ አሁን እኮ ነገርኩህ እኮ በመጀመሪያ ይኸውልሽ፣ እኔ ምን ይሰራልኛል የእናንተ አበባ፣ የእናንተ አበባ ምን ይሰራልኛል?
አንዴ ታምራት ይኸው አበባ እየሰጠ ነው፣ አስገባው።
አሁንም መልሼ የማስገባት ባለ ጉዳይዋን ነው። ባለ ጉዳይዋ አንደኛ ህዝብ ይስማኝ ነው ያለችው። TikToker ይስማኝ አይደለም ያለችው። TikToker ማ ለቁማር ነው አብዛኞቹ የተሰለፉት ማለት ነው። ነገርኩህ፣ ፍርድ ቤት ወሰነባት።
እሺ መሲን አስገባት። እሺ መሲ ብሪጅስቶን።
ወይ ጉድ! ቅድም አስገብቻታለሁ። እኔ ታውቃታለሁ። ልጅቷ ራሷን አስገባታለሁ። ስለዚህ ፍርድ ቤቱ የወሰነባትን ገንዘብ እሷ እየከፈለች ነው። ስለዚህ እኔ ዛሬ ወደ ምን እየሄደ ነው ሲባል ወደ ሃይማኖት።
ብሩን እየከፈለች አይደለም። ብሩን አሁን በቅርብ ቀን ነው ጉዳዩ ከተያዘ በኋላ ነው የከፈለችው።
ኪያ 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 ኪያ፣ ቲክቶክ አላስከፈለውም ገንዘቡን፣ እናንተ አላስከፈላችሁም። ፍርድ ቤት ነው። በነገራችን ላይ የፍርድ ቤት ክፈል ካለ ትከፍላለህ። በቃ አለቀ። ፍርድ ቤት ወሰነ። በከፈለው መሰረት ገንዘብ እያስገባች ነው። በቃ እውነታው ይሄ ነው። ዝም ብለን እንትን አንበል፣ ፍትሐዊ እንሁን። ምንድን ነው ልጅቷን ታሰረች? የታሰረችው በቃ አለቀ። ታሰረች። መጨረሻ ላይ ሌላ case ነበረባት። እዳ የሌለበት አለ እንደ ዱባይ ታሰሩ። እሺ ተፈታች። እንደገና ዛተችብኝ፣ እንደገና ቪዲዮ ቀረጸኝ ተብሎ ለተሰራው ነገር ነገርኩ። እኔ ምንም እንትን የምለው ነገር የለም። በቃ ግን ፍርድ ቤቱ ልጁን የሁለቱንም ስልክ መርምሮ ነፃ ነው ያለበትን እንለቀዋለን ከፈለጋችሁ ማለት ነው። ፍትሐዊ ሁኑ። ከሁለት ወገን ስማ። አሁን ልጅቷ ለምንድን ነው የምትፈራው? እችኛዋ በፊት ለፊት ስትመጣ ለምን ያችኛዋ ትደበቃለች?
እሺ
እውነት ፍትህ ካለ
አሁን አንድ ነገር ብቻ ልናገር። እሺ ቢኒ አንዴ ትሰማኝ ስማኝ፣ አንዴ ብቻ ልናገር። እኔ
አላስገባም ማንም ሰው።
ከቻልክ አንድ ሰው ብታስገባ ደስ ይለኛል። ጉዳዩ
ልጅቷን አስገባት። እውነት ካለ ልጅቷን አስገባት። ልጅቷን ራሷን ልጅ።
ልጅቷ ቢኒ ልንገርህ፣ እኛ አጋጣሚ ኢሚግሬሽን እየሄድን ነበር፣ ከሙኒት ጋር ነን። ተደወለልን፣
ልጅቷን አስገባት።
እች ልጅ እያለቀሰች ነው ያለችው። እች ልጅ የዛሬ 6 ወርም ስማኝ፣ ይኸውልህ ቢኒ እሺ ትገባለች።
ወይ ኪያ፣ እኔ ይኸውልህ
የዛሬ አንድ ልናገር፣ የዛሬ 6 ወርም 7 ወርም ቢኒ ይኸውልህ እግዚአብሔርን ነው የምልህ፣ የተጎዳች ልጅ ነች እች ልጅ።
ኪያ፣ እኔ አላውቅም።
እች ልጅ በጣም የተጎዳች
ይኸውልህ ረጋ በል ኪያ። ቆይ ኪያ፣ እኔ ይኸውልህ ሰው ስላለቀሰ ተጎዳ አይደለም። ባጭሩ የምነግርህ ቪዲዮ እንደዛ አይነት ተለቋል ለተባለው ነገር ስልኩ ተመርምሮ ልጁን ሲፈቱት፣ እሺ አሁን ደግሞ ምስክር ጎሏል ተብሏል አይደለም? ምስክር ሆናችሁ ደግሞ ሂዱ።
ከዛ በተረፈ ግን እኔ እች ረጋ ብላችሁ ልጅቷን ስሟት አንዴ። አይ ተው ተው ተው፣
ቢኒ፣ እኔ አበበን የቀረስኩትን እኮ ያንን አጠፋዋለሁ እኮ፣ ከስልኬ ላይ እኮ ማጥፋት እችላለሁ እኮ ቢኒ።
አትችልም፣ አትችልም።
ከአንድ ላይ እችላለሁ ማጥፋት።
ሲጠፋ የሚመረመረው በነገራችን ላይ እኛም እዚህ አረብ ሀገር ነው ያለነው። ኪዩ አንተ ብታጠፋው ሲመረመር Google Play Store የሚባል አለ።
እንዴ አለ
እንትኑ system ውስጥ አለ።
ያ አዎ
ከኛ ነው የሚጠፋው፣ ከኛ ስልክ ነው እንጂ የሚጠፋው ከዛ ላይ አይጠፋም።
እኔ ምንም ችግር የለውም። ኢሜል መቀየር ነው፣ ችግር የለውም። እሱ ኢሜል መቀየር ነው።
እኔ እዚህ አረብ ሀገር ነው ያለሁት።
አይ ኪያ ይኸውልህ፣ ወገንተኛው አትሁን፣ ወገንተኛው አትሁን ኪያ፣ እውነቴን ነው የምነግርህ።
የታሰረ ጓደኛ ያውቀዋለሁ። ላ
አዎ ወገንተኛዊ ሳትሆኑ እኔ አሁን ልጅቷን አምጧትና ልጅቷ ትጠየቅ ትጠየቅ ነው በቃ። ከዛ በተረፈ ግን እውነት ለመናገር ህዝብን ለማባላት ሃይማኖት አሁን እች ልጅ አላውቃትም እኔ ማንቱን ማንቱን
እሺ ሙኒትን ብቻ አስገባልኝ። በቃ አንድ ሙኒትን ብቻ አስገባልኝ። ሙኒትን አስገባልኝ።
እኔ ምን አዝም ቅድሟ የምትንተከተክ እኔ ምን ትሰራልኛለች? ልጅቷን አምጣልኝ።
አይደለችም፣ አይደለችም። እየተከታተለች የነበረች ነው።
ምን ትሰራልኛለች?
ልጅቷ ታውቃታለች።
ምን ትሰራልኛለች? ቆይ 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 ኪያዬ፣ እኔ ምን ትሰራልኛለች? ምን ትሰራልኛለች?
ቢያንስ ታስረዳለች። ይኸውልህ አሁን ቢኒ ይኸውልህ አሁን ከአንተ ቢኒ ከአንተ አሁን እኛ እንሻላለን፣ አጠገብ ስላለን እያንዳንዱ መረጃዎች እናውቃለን።
ምን ቆይ ልንገርህ፣ እኔ ይኸውልህ ወሬ ይኸውልህ እኔ ይኸውልህ አትሻሉ ኪያዬ፣ ከቤትም አትወጡም፣ አትሻሉ፣ ዝም በሉ፣ አትሻሉ።
ቢኒ
እኔ እውነት ልንገርህ፣ እኔ አይደለሁ እንዴ እዛ የታሰሩ ልጆችን እንኳን እውነት ለመናገር እዚህ ወንድሞች አሉ። ሂድ ስባል ሄጄ ለማስፈታት እዛ ስዳክር የነበረበት ጊዜ እውነት ያላችሁ በሃይማኖት ፕሮቴስታንት የሆኑ ልጆች ማለት ነው። ስለዚህ እቺ ሴት አፋፏን ማለት አያስፈልግም። በቃ አፋፏን ማለት አያስፈልግም። ትናገር፣ መብቷ ነው፣ እንደፈለገ ትናገራለች። እሺ እህታችን ፍርድ ቤት የወሰነበት አይዟችሁ፣ እኔ የቲክቶክ ገበያ ምናምን እኔ አልፈራም። እሺ እኔ የቲክቶክ ገበያ አልፈራም፣ እውነት እውነት ስለሆነ ማለት ነው። የቲክቶክ ገበያ እዛ ገደል ግባ፣ ማንም ሆንክ ማንም ማለት ነው። አሁንም እህታችን መች ነው ብሩን መክፈል የጀመርሽው? ቪዲዮውን ክፈቺ፣ አይዞሽ።
አረ ምንም ችግር የለም። አያስፈራም። ይቅርታ ባትሪ ዘግቶብኝ ነው። እሺ ሳላየው ባትሪ ዘግቶብኝ ነው።
መች ነው ቪዲዮውን ብሩን ክፈይ ያለሽ 2500 ብር ፍርድ ቤቱ ነው?
አሁን የላኩልህ ወረቀት ፍርድ ቤቱ የወሰነበት ነው። አሁን መጨረሻ የተላከው ወረቀት ፍርድ ቤቱ በ7 ቀን ውስጥ 52 የእሷ እና service charge ን ጨምሮ 51,000 ብር፣ 52,000 ብር ጋር አለ ክፈይ የሚል ወረቀት መጣልኝ። እሱ document ማለት ነው። እኔ ይሄን ወረቀት ይዤ 2500 ብር ግን በየወሩ ልክፈልና ልክ ስራ ይስተካከል የሚፈለግብኝን እከፍላለሁ ብዬ request ጠየቅኩ። የእሱን መልስ ስጠብቅ ነገሮች ሲቆዩ በዚህ ቀን መልስ ካልመጣ ወይ text ካልመጣ ነይ ብለውኝ የነበረው አጋጣሚ እሷ አንድ ቀን እንደወጣች ወይ ላይ ወይ ሁለተኛ ቀን ሄድኩኝና 5,000 ብር አስገባው፣ 5,000 ድርሃም አስገባው። አሁን የእኔ ጉዳይ በደንብ እንዲታየልኝ የሚፈልገው የገንዘቡ ሳይሆን በዚህ ውስጥ እየተሰራ ያለ ስራ እንጂ ለገንዘቡ ለመክፈል ready ነኝ። በቃ ያላትን ነገር በፍርድ ቤት ፍርድ ቤቱ የፈቀደውን በየወሩ 5,000 ብር እየሄደች መውሰድ እኔ አይደለም ግዴታ ነው፣ መንግስትም አያስቀምጥም።
ፍርድ ቤቱ ነው የወሰነብሽ?
ፍርድ ቤቱን ሄጄ 5,000 ብር ከፍዬ ከዚህ በኋላ በየወሩ ትከፍያለሽ ስለኝ አዎ በየወሩ ከፍላለሁ ብዬ ወረቀቱንም ብሩን አስገብቼ ወረቀት receipt ይዤ መጥቼ ላኩላቸው ለሁሉም 5,000 ብር ከፍዬ እና ሊረዷት የነበሩ እሷ ጋር ተጠግተው የነበሩ እህቶች እዚህ ጋር አሉ፣ እኔን የማያውቁኝ ለሀቅ የሚናገሩ እና ምን እንዳጋጠማቸው መናገር መመስከር ይችላሉ።
እሺ አንቺ ይሄን ብር እውነት በእግዚአብሔር ፊት ኖሮሽ ነው የከለከልሻት? ቆይ ቆይ፣ ኖሮሽ ነው የከለከልሻት ወይስ አልነበረሽም? ወይስ መታሰር
እግዚአብሔር አልነበረኝም፣ እግዚአብሔር ምስክሬ ነው፣ አልነበረኝም። ቢኖረኝ አንድ ቀን እንኳ እንዳይፈስ በጣም የምጨነቅላት የምሳሳላት እንደ ህፃን ልጅ የምሳሳላት እህቴ ናት።
በሰው አስጠይቃሽ በሰው ተነጋግራችሁ ታውቃላችሁ?
ታውቃለች። ወዲያውኑ ነው ክስ የገባችው፣ ወዲያውኑ።
ማንንም አዎ፣ በክስ ተያዘ።
በክስ ተያዘ።
ክሱ ያለቀበት ቀን አሁን የመጨረሻ ወረቀት ቅርብ ቀን ያለቀው ይኸው ቀኑን ራሱ መናገር ለምን እስካሁን ቁጭ አልሽ ለሚለው ፍርዱ ማለቅ ነበረበት። በመካከል አይከፈልም። ሙኒትን ብታስገባት ልትረዳት አጠገቧ ሄዳ ስለነበረ እሷም ደግሞ የራሷን ነገር ትናገራለች።
እኔ ምን አገባኝ? አንደኛ እኔ እውነት ለመናገር ጉዳዩ ወደ ሌላ ነገር ሄደ። እኔ አዲስ ሰሞኑን
በሃይማኖት በብዙ ነገር እየሄደ ነው። Personal የማውቃቸውን ሰዎች በራሱ በማይረባ አሉባልታ እኔ ቆምበት የማላውቀው ስለ እናንተ እንዲህ ትላለች፣ አካባቢው ላይ መጥፎ ስም ከተነሳ የሰው እንዲህ ትላለች፣ ዙሪያዬን ነው በጠላት ያጠሩኝ። ሀቢባ ቅድም ስትናገር በጣም አዝናለሁ። ከቪዲዮ መውጣቱ ልጠይቃት የምፈልገው ነገር አሴት ልደፋባት እያለች ይሄ ሚዲያ እንደዚህ ያጮኸችውና ገንዘብ የሰራችበት ሀቢባ ናት። ሀቢባን ባለችበት ሀገር እሷ ልትከሰኝ ልታሳስረኝ እንደምትመጣ እኔ መብቴን ለመጠየቅ ያለችበት ሀገር እሄዳለሁ። ወይ ጠበቃ ልካለሁ ወይ እኔም እሄዳለሁ።
የት ነች ሀቢባ?
የሆነ አረብ ሀገር አላወቅኩትም እርግጠኛ። ዱባይ ነበረች፣ ዱባይ ነበረች፣ ሄዳለች።
እናንተ ጋር አይደለችም? Okay። አንቺ አታመለክችም፣ አንቺ አታመለክችም።
እሱንም
እሷ ልጅቷ እዛ ካለች እንዲህ ብላ በሚዲያ ሰጥታለች፣ ስሜን ይመርመርልኝ ብለሽ አመልክተሻል።
ሁሉ እንኳን እሱን ቀርቶ ቪዲዮ ይመርመር፣ መንግስት የፈረደው ፍርድ አግባብ አይደለም የተባለ የወንድሜ ስም እየጠፋ ስለሆነ የቤተሰቤን ነገር ለመጠበቅ ቪዲዮ ይመርመር ብዬ አመልክቻለሁ። ይኸው እዚህ ያለ ወረቀት ይሄ ያመለከትኩበት ፋይል ከፍቼ ያኔ መጀመሪያ ላይ ቪዲዮ ተቀረጽኩ ብላ ያለች ጊዜ ፋይል ከፈትኩኝ። ቪዲዮ ተመርምሮ እሷም ነፃ እንድትወጣ እኛም ነፃ እንድትወጣ ስማችን አላግባብ እንዳይጠፋ በሚል ጉዳዩ ካለቀ በኋላ ወደዚህ ወደ ፍርድ አልሄድኩም። ምክንያቱም እኔ ቃል ኪዳን የሰጠኋት እህቴ ናት። በቃ ይሄ ቪዲዮ መጨረሻው ጣጣ እንደሚያመጣ በደንብ ይሰማኛል። ስለዚህ አቁሜ ነበረ። በቀደም ግን ሄጄ ያለውን ነገር በሙሉ እዚህ አሲድ ልደፋብኝ የሚለው ሲመጣ እሱንም ጨምሬ ይመርመርና እኔ ነፃ ልውጣ ብዬ አመልክቻለሁ።
አንቺ አሁን እሷ ወደ ክስ ሄደችው፣ አሁን እዚህ ጋር እንደማየው ምን ብለሽ ነው የፈረምሽላት? በቢሮ ነው አደለ? በቢሮ ነው አደለ? 10 10 ሺህ ብር፣ ከዛ በኋላ 7,000 ብር፣
በደንብ
7,000 ብር በ4 በ5 ወር እከፍላለሁ ብለሽ የፈረምሽበት ወረቀትን ይዛ ነው።
ይዛ ነው
ይህን ተገደሽ ነው የፈረምሽው ወይስ ራስሽ ተገደሽ ነው የፈረምሽላት ወይስ በራስሽ ፍቃድ?
የፈረምኩላት።
ስትሰጣጡ ውል አልነበራችሁም?
አቶ ቢኒያም እኔ አልነበረንም ምንም።
ስትፈርሚላት ሄዳ ከሰሰችሽ።
የፈረምኩላት ቀን እዛው ቆሜ ነው። ተይ ተረጋጊ፣ አይዞሽ፣ ታክሲ ይዛ ሄደች።
እሺ
ቀኑ ስላልደረሰ የነበረ ምን ብለው ይመልሷት አላውቅም። የሆነ ቀን ደውዬላት ተረጋጊ፣ አይዞሽ፣ አሁን እኔ እምነት እንኳን አጣ ያለኝን እንኳን ለማስገባት በባንክ account ሽ ነው ማስገባልሽ። ከዛ በኋላ አብረን ነይና account ሽ ውስጥ ከገባ በኋላ ትፈርሚልኛለሽ ስላት በቃ ጨርሻለሁ፣ በህግ ነው የማገኘው ብላ ቆመ። በቃ ከዛ በኋላ የነበረው ሁኔታ የ12 ዓመት ልጅ መንገድ ላይ ስታገኝ ሌባ እያለች የሚሰድብ ናት። ህፃን ልጅ ቪዲዮ ባለበት ስትሳደብ ለልጄ አስተማርኳት እንጂ ያንን ቪዲዮ ህፃን ልጅ abuse የተደረገችበትን ቪዲዮ ለመንግስት አልሰጠሁም። ከዚህ በኋላ ነው ሁሉን ነገር ማደርገው። እስከዛ ግን ድረስ ለራሴ ጨንቀኝ ነበረ። እኔ ላልጎዳት ቃል ገብቻለሁ። ይሄ ሁሉ ቲክቶከር ያስገቡኝ የምለው
ተይው፣ እሱን የ TikToker ጋጋታን ተይው፣ ተይዋቸው። እሱን ለእኔ ለደቂቃ የማያስፈራራኝ። በነገራችን ላይ አንዳንድ ወንድም እህቶቼ ቢኒ በዚህ ጉዳይ ላይ የማህበራዊ ጉዳይ ያገባናል፣ በነገራችን ላይ ማለት ነው። አሁን እችት ልሰማ አለች። ምን ነው አሁን እኔ አሁን እውነት አዲስ አለ አደለ? ሰሞኑን ሲቸግረው ነው አደለ? ከትላንት ወዲያ ነው፣ ትላንትና ከትላንት ወዲያ ነው፣ ትላንትም ኧረ ቢኒ እየፈለግን ነው፣ ኧረ ቢኒ እየፈለግን ነው ይለኝ ነበር። ቦቲም አልነበረኝ። እኔ ውሸት አልወድም።
ከዛ በተረፈ እስኪ አንዱ ነገር ልንገራችሁ። እቺ ልጅ እነሱ ጋር ትገባለች። ተበዳይዋ።
አዎ ትገባለች። በራሷ page ላይ ምንም ነገር አታረግም። በእነሱ እየገባች ነው። በተለይ በእህታችን ሀቢባ እየገባች፣ ሀቢባ እኔ ሳስፈራራት ያየች፣ ቪዲዮ ሲቀረጽ ያየች ነው።
የሀቢባን record አድርገሽዋል። የሀቢባን record
የ4 5 ቀን በሙሉ record።
ሀቢባ ጋር ከገባች እኮ ድምጿ ይታያል በግልጽ አማርኛ።
አዎ አለ ድምጿ።
በነገራችን ላይ በዚህ አጋጣሚ ይኸውላችሁ UAE እኔ አደወልኩለት እዛው ዳኛቸው ብዬ ነበረ። ማለት ጃስ ማለት ምናምን ለህግ ካላወቅ ሁለት ሰዎች የገንዘብ negotiation ነበራቸው፣ በህግ አልተስማሙ። አንደኛው ሰው ለዛውም አስቡ፣ በእምነት ነው የተካሄደው ጉዳዩ። እምነት በመካድ በሚለው ማስረጃ ይጠየቃል። ፈረመችላት። ያን የፊርማ ወረቀት ይዛ ሄዳ ከሰሰቻት። እሺ እቺ ሴት አሁን ቅድም ጠይቂያታለሁ። ወልዳ ነበረ፣ ባሏ ታሞ ነበረ፣ surgery አድርጎ ነበረ፣ ከስሬ ነበረ ቢኔ already business ነው። እሺ ይሄ ነገር ሆነ። እውነት እውነት ጭንቅላት ያለው ሰው ካለ ማለት ነው። ከዛ ብርሽን እሰጥሻለሁ አለቻት። ብርሽን እሰጥሻለሁ አለቻት። እሰጣለሁ እንፈራረማ፣ ፈርሚልኝ ጠየቀቻት። ፈረመችላት በቅንነት። ስለፈረመችላት ከሰሰቻት። በእውነት ለመናገር መፈረሟ እሷ ተገዳ ነው? ተገደሽ ነው የፈረምሽላት?
ማንም ያስገደደኝ የለም።
በዛ ከሰሰቻት። እኔ ይኸውልህ 100 TikToker ቢንጫጫ አንድ እውነት ይበልጣል። በቃ ሄዳ ከሰሰቻት። እሺ ከዛ በፍርድ ቤት የተያዘን ጉዳይ እሷ ቀልብሳ መክፈል አለ ትችላለች? አትችልም። ከዛ ፍርድ ቤቱ ክፈይ ብሎ ወሰነ። አቅሜ ይሄ ነው ብላ አቅሟን አስገባች። ትላንት አስገባ። ይሄው ማስረጃ እየላከች ነው። ግን ይኸውላችሁ አንድ ነገር ስትሰሙ ከሁለት ወገን ስሙ፣ ከሁለት ወገን ስሙ። ስለ ቪዲዮ ቀረጻ እግዚአብሔር በዙፋኑ ላይ አለ። ግን እኔ ይኸው አፄ ይኩኖ መናገር ይችላል። እኔ UAE ላይ ቪዲዮ አንስተውኝ ነበር ሰዎች፣ ልከስ ነበረ። ምን ይሰራልኛል አልኩኝ። ያማከራችሁኝም ሰዎች ነበራችሁ አይደለ? ቪዲዮዬን ታቅፈው ይኖሩ አንድ ሆቴል ምግብ እየበላው ማለት ነው። ማጋ ነው ኤርሚጋ ምግብ እየበላው በቃ ምን እንትን ትላለህ? አሁን ልጅቷን ዝም ብሎ ከማወጣጠር ልጅቷ ትምጣና ትጠየቅ ነው ያልኩት። እዛ ቤት ለምን መግባት ፈራች፣ እዚህ ቤት ለምን መግባት? ያው ባለ ጉዳዩ መጣች አይደለ? ይኸው አስገቡኝ ብላ ነበር። ስለዚህ